السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. በቅርቡ አንድ ቪዲዮ ላይ ተሃጁድን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም አልሰሩትም፣ ሰሓቦች አልሰሩትም፣ ስለዚህ ይህ ከተሰራ እንዲሰራ ከተፈቀደ ለምን መውሊድ ይከለከላል የሚል መልእክት ተመለከትኩ። በዚህ ዙሪያም አንዳንድ መልእክቶችን ላስተላልፍ ወደድኩኝ፣ ሳላበዛው ሳላንዛዛው። በመጀመሪያ ደረጃ ቢድዓ ምንድን ነው? እኒህ ሰዎች የቢድዓን ታሪፍ በአግባቡ የሚያውቁ አይመስሉም፣ በአግባቡ የተገነዘቡ አይመስሉም። ቢድዓ ዑለማ እንደሚሉት ኪታብና ሱና ላይ ደጋፊ ማስረጃ ሳይኖረው ወደ አላህ ተባረከ ወተዓላ መቃረቢያ ተደርጎ የሚያዝ ዒባዳ ነው። ቢድዓን ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩት ብሎ መግለጽ በእርግጥም ተቅሲር አለበት፣ ሙሉ የሆነ ገላጭ አይደለም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሩት ሆኖ ነገር ግን ግፊ ያደረጉበት ነገር ይኖራል። ለምሳሌ አኽሪጁሁም ሚን ጀዚረቲ አልዓረብ ብለዋል፣ እነዚያን የክህደት ሰዎች በተመለከተ ማለት ነው። ነገር ግን ነቢዩ ሰለላሁ ዐለይሂ ወሰለም አልፈጸሙትም ነበር፣ ባልደረቦቻቸው ፈጽመውታል። ይህንን ቢድዓ ነው ብለን አንልም፣ ምክንያቱም አስል አለው መሰረት አለውና። በአጭሩ ይህንን ካልን በመሰረቱ የረመዳን የመጨረሻ 10 ሌሊቶች በዒባዳ ለመለየት ሸሪዓዊ መሰረቶች አሉ። ለምሳሌ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የጅተሂዱ ፊ አልዐሽር ማ ላ የጅተሂዱ ፊ ገይሪህ። አስሮቹ የመጨረሻ ሌሊቶች ላይ ነቢዩ ሰለላሁ ዐለይሂ ወሰለም ትግል ያደርጉ ነበረ፣ ሌሎች ቦታዎች ላይ ባላደረጉት መልኩ ማለት ነው። እነዚህን 10 ሌሊቶች ይነጥሩ ነበር ነቢዩ ሰለላሁ ዐለይሂ ወሰለም በትግል። ሌላ ቦታ ላይ እንደመጣው ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ሌሊቶች በዒባዳ ሕያው ያደርጉ ነበር፣ ቤተሰቦቻቸውን ይቀሰቅሱ ነበር ዐለይሂ ሰላቱ ወሰላም። በተጨማሪ የተለያዩ ታቢዒዎች እነዚህ ሌሊቶች ላይ የተለየን ነገር አሳይተዋል። ለምሳሌ እነ ሰዒድ ብን ጁበይር አስሮቹ ሌሊቶች ላይ ረክዓዎችን ጨምረው አሰግደዋል። ተራዊሕን ከሰገዱ በኋላ ተሐጁድ መስገድን በተመለከተ ይህንን መስአላ ፉቀሃ የፊቅህ ሊቃውንቶች ተዕቂብ ብለው ይሉታል። ይህ ተናጋሪ ባለማወቅ ወይም እያወቀ በመዋሸት ነገሩ በቅርብ የተጀመረ እንደሆነ ቢያወራም ነገሩ እንደ ሰውየው ወሬ አይደለም። ከሰለፎች ዘመን ጀምሮ የዑለማ ንግግር የተስተናገደበት ርዕስ ነው ተዕቂብ ብለን የምንለው ማለት ነው። ለምሳሌ ያህል አነስ ረዲየላሁ ዐንሁ ተጠይቀው ላ በእስ ኢነማ የርጅዑነ ኢላ ኸይርን የርጁነሁ ብለዋል። ችግር የለም እነሱ የሚመለሱት ተስፋ ወደሚያደርጉት ኸይር ነገር ነው ብለዋል። ጠልቅ ብን ዓሊ ከነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ውስጥ ናቸው። ሁለቴ በጀማዓ ማለት ነው የሰገዱበት ሁኔታ ነበር። አንድ ቦታ ላይ ያሰገዱ፣ ሌላ ቦታ ላይ ያሰገዱ። ብቻ ሁለተኛው ላይ ውትሩን በተመለከተ የነቢዩ ሰለላሁ ዐለይሂ ወሰለም የተለየ ሐዲስ አለና ሌላን ሰው አስቀደሙ። በእርግጥ ነው አንዳንድ ዑለማ ይህንን ነገር ተቃውመዋል፣ ከሰለፎች ጊዜ ጀምሮ ማለት ነው። ይህ ነገር ግን የሚያሳየን ነገር ምንድነው? ከሰለፎች ዘመን ጀምሮ ይህ ነገር ወይ ደግሞ ይህ ርዕስ የዑለማን ንግግር አስተናግዷል። አዲስ ነገር አይደለም ነው፣ አዲስ ነገር አይደለም። በል በርካታ ዑለማ ይህንን ነገር ደግፈውታል። እና ለምሳሌ ያህል ማለት ነው የሙግኒ ባለቤት ኢብን ቁዳማ አልሐንበሊ ዑለማ ይህንን ነገር እንደሚደግፉ አስቀምጠዋል። ተዕቂብን ማለት ነው። ተዕቂብ ብሎ ማለት እንግዲህ ተራዊሕን ከሰገዱ በኋላ እንደገና በጀማዓ ተሐጁድ መስገድ። በነገራችን ላይ ከኢሻ ጀምሮ እኮ ሌሊቱ ሙሉ ማለት ነው የሌይል ሰላህ ቦታ ነው። መጀመሪያ ላይ መስገድ እንደሚቻለው ሁሉ መጨረሻ ላይ መስገድ ይቻላል። የረመዳን 10 ሌሊቶች ላይ የተለየ ኢጅቲሃድ ማድረግ መሰረት ካለው የመጀመሪያው ሌሊት ላይ መስገድ እንደሚፈቀድለት ሁሉ የመጨረሻው ሌሊት ላይ እንደዚሁ መስገድ ይፈቀድለታል። ለኢጅቲሃዱ አስሎችን ተመልክተናል። ለተዕቂቡ ደግሞ አንዳንድ ንግግሮችን ተመልክተናል። አሁንም ደግሞ አለ። በእርግጥ ነው አንዳንድ ዑለማ ይህንን ተዕቂብ ተቃውመዋል። ዞሮ ዞሮ ግን ይህ ሰውና መሰሎቹ እንደሚሉት አዲስ የሆነ ነገር አይደለም። ከጥንት ጀምሮ ዑለማ ፉቃሃ የተነጋገሩበት ጉዳይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ ፈሰሊ ማ በዳ ለከ ሐታ የጥሉዕ አልፈጅር ብለዋል። አሱብሕ የታየህን ያህል የፈለግከውን ያህል ስገድ ጎህ እስኪወጣ ድረስ ብለዋል። ፊ ሪዋያ ፈሰሊ ማ ሽእተ፣ ፈሰሊ ማ ሽእተ የፈለግከውን ያህል ስገድ فإنها صلاة مشهودة مكتوبة حتى تصلي الصبح ብለዋል። ኢሻህን የፈለከውን ያህል ስገድ፣ እሷ የሚጣዷት መላእክቶች የሚጣዷት ሰላህ ነች፣ መክቱባ የምትጻፍ ነች፣ حتى تصلي እስክትሰግድ ድረስ الصبح ብለዋል عليه الصلاة والسلام። ስለዚህ እነዚህ መሰረቶች መውሊድን የተለየ ያደርጉታል ከተዕቂቡ ወይ ደግሞ ከተሀጁዱ ማለት ነው። ተሀጁድን ወይ ተዕቂብን የተለየ ያደርጉታል ከመውሊድ። መውሊድ ምንም አይነት መሰረት የለውም፣ ከኪታብም ከሱናም ምንም አይነት መሰረት የለውም። ለተዕቂብ ወይ ለተሀጁድ ግን ያሳለፍናቸው መሰረቶች መሰረት ናቸው። ያሳለፍናቸው አተሮች መሰረቶች ናቸው። እዚህ ላይ እነዚህን መሰረቶች እንዳመጣነው ሁሉ እውነተኞች እንደሆናችሁ قل هاتوا برهانكم إن كنتم صادقين፣ هاتوا برهانكم ማስረጃዎቻችሁን አምጡ። ረብሻን መፍጠር ሳይሆን ወይ ደግሞ አላዋቂ ሰዎችን ማታለል ሳይሆን ማለት ነው። በመጨረሻም ሰውየው ነብዩን ቢወዱ ኖሮ እያለ ተቃዋሚዎቹን ይወርፋል። እንግዲህ ነብዩን ቢወዱ ኖሮ አይቃወሙ ነበር ብሎ እያሉ ወላሂ ثم ወላሂ ነብዩን ባንወድ ኖሮ ባልተቃወምን ነበር عليه الصلاة والسلام። ነብዩ ሰለላሁ ዐለይሂ ወሰለም መውደድ ብቻ አይደለም ግዴታው። ነብዩ ሰለላሁ ዐለይሂ ወሰለምን ከነፍስ በላይ፣ ከልጆች በላይ፣ ከወላጆች በላይ፣ ከቅርቦች በላይ መውደድ ግዴታ ነው እያንዳንዳችን ላይ። አላህ ተባረከ ወተዓላ ለዚህ ይወፍቀንና። ነገር ግን ነብዩን መውደድ የሚገለጸው መውሊድን በማክበር ሳይሆን እሳቸውን በመከተል ነው። ሙብተዳዕ የሆነ ነገር የተፈጠረን ነገር በመፈጸም ሳይሆን ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩትን ነገር ተግባራዊ ማድረግ ነው። በእሳቸው ወሰንን በማለፍ ሳይሆን የሚገለጸው ሱናቸውን በማክበር ነው ዐለይሂ ሰላቱ ወሰላም። قل إن كنتم تحبون الله فاتبعوني يحببكم الله በላቸው إن كنتم تحبون الله አላህ سبحانه وتعالى የምትወዱ እንደሆናችሁ فاتبعوني እኔን ተከተሉኝ يحببكم الله አላህ سبحانه وتعالى ይወዳችኋል። ምን ተብሏል? إن المحب لمن يحب مطيع ወዳጅ ለሚወደው አካል ታዛዥ ነው፣ አመፀኛ አይሆንም። የነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ልኩን በጠበቀ ታላቅ ውዴታ ነብዩ ዐለይሂ ሰላቱ ወሰለም ይወዱ ነበር። የሚያሻማ ነገር የለበትም ይሄ ጤነኞች ዘንድ ማለት ነው። ከዚህም ጋር ግን እንዲህ አይነቱን ነገር አልተዳፈሩትም፣ አላወሩትምም ጭራሽ። ለው ካነ ኸይረን ለሰበቁና ኢለይህ ኸይር ቢሆን ኖሮ ወደሱ በቀደሙን ነበር። ሌላው ነገር የመዳኛው መንገድ ነብዩ ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው የነበሩበትን አጥብቆ መከተል እንደሆነ ግልጽ ሊሆን ይገባል። ستفترق هذه الأمة على 73 فرقة كلها في النار إلا واحدة ብለዋል عليه الصلاة والسلام። ይህች ኡማ ከ73 ትከፋፈላለች፣ ትበታተናለች፣ ሁሏም እሳት ውስጥ ነች አንዲቷ ስትቀር። قيل من هي يا رسول الله፣ የአላህ መልእክተኛ ሆይ ማነች ይህቺ ነፃ የምትሆነው ቡድን አሏቸው عليه الصلاة والسلام። ምን አሉ? من كان على مثل ما أنا عليه اليوم وأصحابي፣ እኔና ባልደረቦቼ ዛሬ ያለንበት አምሳያ ላይ የሆነ ነው ያሉት عليه الصلاة والسلام። ሰለላሁ ዐለይሂ ወሰለም እና በባልደረቦቻቸው ዘመን ዲን ያልነበረ ነገር ዲን ሊሆን አይችልም። ዛሬ መውሊድ የዲን አካል ተደርጎ አልተያዘም ነበረ። ስለዚህ የዛሬ የዲን አካል ተደርጎ ሊያዝ አይገባም። ነቢዩ ሰለላሁ ዐለይሂ ወሰለም እንድንታገላቸው ካዘዙን ህዝቦች ውስጥ አንደኛው እንዲህ የተባለበት ነው። ምን የተባለበት? ويفعلون ما لا يؤمرون፣ ያልታዘዙትን ነገር ይፈጽማሉ። አይ መውሊድን ታዘንበታል ብላችሁ ያላችሁ እንደሆነ هاتوا برهانكم إن كنتم صادقين፣ እውነተኞች እንደሆናችሁ ማስረጃዎቻችሁን አምጡ። ዲን በእልህ የሚሄዱበት መንገድ አይደለም፣ በማስረጃ እንጂ። አባቶቻችን ነበሩበት በማለትም የምንሄድበት አይደለም፣ በኪታብና በሱና እንጂ። በተጨማሪ ነቢዩ ሰለላሁ ዐለይሂ ወሰለም በየትኛውም ንግግር ላይ ቢድዓን በሁለት ሲከፍሉ አናገኝም። በል ኩሉ ቢድዓትን ضላላ ብለው ሲሉ ነው የምናውቀው። ቢድዓ የሚባለው ነገር በአጠቃላይ ጥመት ነው ብለው ሲሉ ነው የምናውቀው። ኩል ዑለማ እንደሚሉት ሚን ሲያጊ አልዑሙም አዳራሽ ከሆኑ ቋንቋዎች ውስጥ ነች፣ ቃላቶች ውስጥ ነች። አንዳንድ ውዥንብሮችን ሊፈጥሩ ይፈልጋሉ። አንዳንድ ነገሮችን በማምጣት እዚህ ላይ አስሉ ይሄ ነው ወደ ዑሙም ማመላከቷ ማለት ነው። ከዚህ አስል የሚያስወጣ ጠንካራ የሆነ ማስረጃ ሊኖር ይገባል። የለም አበደን። ስለዚህ ጤናማ ያልሆነ አካሄድ ነው። አላህ ተባረከ ወተዓላ ሊፈሩ ይገባል። አዳማጮች ደግሞ ስሜትን የሚገጥምን ነገር መያዝን ሳይሆን ኪታብና ሱናን የሚገጥምን ነገር መያዝን መንገድ አድርገው እንዲይዙ ይመከራል።